የኒና ቅብጥብጥነት ሲገርመው እናት ተብዬዋ ከልጃቸው የባሰ በሚያሳፍር ሁኔታ የተባዘተ ክምር ጥጥ የመሰለ ጭናቸውን የሚያሳይ አጭር ቁምጣ መልበሳቸው በዓይኑ ሞልቶ እንዳይመለከታቸው አድርጎታል። እርሱ ለእርሳቸው አፍሮ ሰምቶ እንዳልሰማ ቆይቶ ባላገር ማለት ባለሀገር ማለት ነው አለ። የኒና እናት ያሉትን እንደሰማ በጎን ለማሳወቅ። እርሳቸውን በተራቸው ሰምቶ እንዳልሰማ ሆነው
Welcome ግባ፣ ሜሮን እባላለሁ፣ የኒና እናት ነኝ
አሉት። ደህና ናችሁ? እንዴት ናችሁ? ደግ ናችሁ? አጥብቆ ሰላምታ ጠየቀ። የራሱን ስም መናገር እንዳለበት ዘንግቶታል። የተደረገለት አቀባበል ከጠበቀው በላይ ስለሆነ እንደ መደናገር፣ እንደ መደናገጥ፣ እንደ መሽቆጥቆጥ ብሏል። መፍራቱን የተገነዘበችው ኒና ፈጠን ብላ
ማን ነበር ስምህ? Oh yes፣ ሰው ባይሞት ጥሩ ነበር። ሙሉ ዓለም ተገኘ። Mommy ደስ የሚል ስም ነው አይደል? መምህራችን ያወጡለት ስም ደግሞ ሸበላው ይባላል
በማለት ስሙን ለእናቱ አስተዋወቀች።
Feel free, okay
አሉት የኒና እናት ከትልቁ ሶፋ ጠርዝ ላይ የተቀመጠውን ሸበላውን እያዩ። እሱ በበኩሉ ኒና ላይ የተንጠለጠለች ያለችውን ኩንስንስ ድንክ ውሻ እያየ እየሳቀ ነበር። እናትየው ዞር ሲሉለት ለኒና ጥያቄ አቀረበ። ይህች ደግሞ ምንድን ናት?
የሳሎን ውሻ ናት። ስሟ ኮዚ ይባላል። ተዋወቃት። በጣም ነው ምወዳት። እሺ
ብላ አቅፋ ሳመቻት። እረግ ምን ሆነሽ ነው ውሻ የምትስሚ? አለና ተጠየፈ።
ታውቃለህ፣ ለእኔ ሁለመናዬ ናት። እሺ
አይጠ መጎጥ ነው እኮ የምትመስለው።
What? ምን ማለት ነው? እስቲ ድገመው።
ምንድን ነው የምትመገበው? አላት ጥያቄዋን እንዳልሰማ።
ዶናት በቅቤ ነው።
ዶናት ምንድን ነው?
ውይ ምን አይነት ቂል ነው! ዶናት አታውቅም እንዴ?
አላውቅም። ለምሳ ግብዣው በተዘጋጀው የጠረጴዛ ገበታ ብፌ አጠገብ ሆነው በማድረቂያ ጨርቅ ዝርግ ሳህን እየወለወሉ ያሉት የኒና እናት የሸበላውን ንግግር ሰምተው በሳቅ ሲርገፈገፉ ሳህኑ ከእጃቸው አመልጦ በወለሉ ላይ ተሰበረ። ሲስቁ ወፍራም ሰውነታቸው አብሮ ይስቃል።
Please mommy፣ ለምን disturb ታደርጊኛለሽ? ቀስ በይ እንጂ። ውይ ኒና ይቅርታ፣ ሰራተኛዋ የሆነ joke ነግራኝ አስቃኝ ነው እኮ።
ሸበላው የተቀመጠበትን ሶፋ፣ በቤቱ ውስጥ የተደረደሩትን ዘመናዊ ጌጦች፣ ከግድግዳው ላይ የሚደውለውን ባለ pendulum ሰዓትና ልዩ ልዩ ቀለማት የሚረጨውን የኮርኔስ መብራት ተራ በተራ እየቃኘ ነው። የአንዱን ማዕዘን ግድግዳ የሞላው flat ቴሌቪዥን ግዙፍነት ግን ከሁሉም ደንቆታል። እጁን እንዲታጠብ ሰራተኛዋ ሰማያዊ ሐምራዊ ቀለም ባለው የከበረ የማስታጠቢያ ዕቃ ስታቀርብለት ሁለት አይኖቹን ከማስታጠቢያው ላይ ተክሎ ቀረ። ችኩል ነው ተብሎ ከግምት ውስጥ እንዳይገባ ጅንን አለ።
ምሳ በልተሃል?
አልበልቶም። አማርኛው ሌላ ሳቅ ፈጠረ። ከሰራተኛዋ ጭምር ሶስቱም ሳቁ። እርሱም በበኩሉ አማርኛ ባለማወቃቸው ሳቀባቸው። የኒና ውበት ሲገርመው የእናትየዋ፣ የእርሳቸው ሲደንቀው የሰራተኛዋ ደም ግባት አጀብ አሰኝቶት የቁንጅና ምንጩ ሀብት ነው ብሎ ደመደመ። ያደለው ውሻ በቅቤ ይበላል እያለ በውስጡ ለራሱ እየተናገረ ብፌ ለማንሳት ሲደናገር ያየችው ኒና ከየአይነቱ አንስታ ሰጠችው። እናትየው ተጫወቱ ብለው ከሰራተኛዋ ጋር ወደ ሌላኛው ክፍል ሄደዋል። ሻይ ቡና ሊያዘጋጁ። ንጡ ነው ይሄ ነገር?
ምኑ?
ዋ ምግቡ ነዋ።
What do you mean?
ኒና በጥያቄው ግራ ተጋባች። የከተማ ሰው እንደው ምናምኑንም ነው የሚበላው ብዬ ነዋ።
This special food አሮስቶ፣ ኮተሌት፣ ፎሶሊያ፣ ፓስታ ፉርኖ፣ Italian salad ነው እኮ ያነሳውልህ። ካልተመቸህ ሌላ ማንሳት ትችላለህ።
ስለማያውቀው የምግብ አይነት መጠየቁ አላስፈላጊ ትችት ውስጥ ያስገባው መሆኑን የተረዳው ሸበላው ይሆናል ብሎ የጠረጠረውን የአትክልት አይነት ጠየቀ። ይህችስ ምንድን ናት?
የፈረንጅ ፎሶሊያ ነው።
ፎሶሊያ?
አዎ፣ ምን መስሎ ነው?
ግብጦ።
ግብጦ ምንድን ነው?
ግብጦ ያው ግብጦ ነዋ፣ ሌላ ስም የለውም። ሸበላው የሚለው ነገር ግራ ገብቶታል። ሸበላው የሚለው ነገር ግራ ገብቶት ሳለ በመሃል እናቷ ሻይ በማባረጃ ማንቆርቆሪያ ሰራተኛዋን አስይዘው ብቅ አሉ።
እየበላ
አሉት ከጎኗ ቁጭ ብለው አሉት ከጎኑ ቁጭ ብለው። ኒና ቀበል አደረገችና
Food is good። ጨጓራህ በደንብ ይፈጫል አይደል? በደንብ ብላ እሺ። ጥሩ appetite አለ። አየህ፣ በደንብ መመገብ መልካም አስተሳሰብ እንድታዳብር ያደርግሃል። First መብላትና መጥገብ አለብህ
አለችው። የልጃቸው አነጋገር ደስ ያላላቸው እናት ሌላ ጥያቄ በማቅረብ ጣልቃ ገቡ።
ሀገር የት ነው?
ጎጃም።
ጎጃም የት?
ውልደቴ ደንበጫ፣ እድገቴ ፍልቅልቅ ነው።
አማርኛህስ ምንጯ የት ነው?
ስሪቷ ፍልቅልቅ፣ ስርጭቷ ደንበጫ ድረስ ነው። ወይዘሮ ሜሮን ንግግራቸውን በሳቅና ጨዋታ አዋዝተው ሌላ ርዕሰ ጉዳይ ቀጠሉ።
አየህ፣ ልጃችን ኒና ሞራሏ ተነክቷል፣ ስሜቷም ተረብሿል። ለምን ከሷ ፍቅር ያዘህ ማለት አይደለም። ነገር ግን ለትምህርት ብለህ ከቤትህ እስከወጣህ ድረስ በኋላ ለምትደርስበት ነገር ዓላማህን ማሰናከል የለብህም። እሷንም አታስጨንቃት፣ ጭንቀት አትችልም። በዚያ ላይ አባቷ አሜሪካ ሄደው ስለቆዩባት ሰሞኑን በጣም ተረብሻለች። ካላስቸገርካት እሷም ከጎንህ ናት። እኛም ትምህርትህን እስክትጨርስ ድረስ ስፖንሰር እንሆናሃለን
አሉት። ከጎኔ ከሆነችማ እኔ ከሷ ብቆርብ ደስ ባለኝ በማለት በገንዘብ ስለማይለወጥ ንጹህ ፍቅር ለማስረዳት ሞከረ። ቃል የተገባለት ስፖንሰርነት ቢያስደስተውም ሞራሏ ተነክቷል፣ ስሜቷ ተረብሿል፣ ካላስቸገርካት እሷም ከጎንህ ናት የሚለው የኒና እናት አነጋገር ድንግር ስላለው አልተግባብቱም
ማለቴ በሰላም ተቀራረቡ ለማለት ፈልጌ ነው
አሉ ባልተግባብቱም አማርኛ ፈገግ እያሉ። ሸበላውና እናቷ ውይይት ሲጀምሩ ኒና ከምሳ በፊት ገላዋን መታጠብ ስለፈለገች የግሏ ከሆነው ባኞ ቤት ሄዳለች። በገንዳው ውስጥ ቀዝቃዛ ውሃ በመሙላት ተዘረጋግታ ለጥ ብላለች። የወር አበባዋ ሊመጣ ሲቃረብ የስሜት ሕዋሶቿ በሙሉ ተጠራርተው በጡቶቿ ጫፍ ላይ ይሰበሰባሉ። በዚህን ጊዜ ከተሰፈሰፈችበት የገንዳዋ ስትወጣ አንደኛ ምርጫዋ ዘበኛቸው ነው። በፍቅር የምትዋትትለት ሚኪ እንኳ በዚህ ጊዜ ለስሜቷ ቅርብ አይደለም። ጥሟን አይቆርጥላትም። ሚኪ ለፍቅር ነው የሚመቻት። ለዓይኗ የማይሞላው ሸበላው ደግሞ እስካሁን ለምንም አልታሰብም። ወይዘሮ ሜሮን በሐመር መኪናቸው ወደ ዩኒቨርሲቲ ሸኙት። የያዙት መኪና በቅርቡ ወደ ኢትዮጵያ ከገቡት 3 የሐመር መኪናዎች አንዱ ነው። ኒና አልተሰናበተችውም። ዘበኛውም እንቅልፍ የወሰደው በማስመሰል የውጭውን በር የከፈተላቸው ዘግይቶ ነው። ይህን አይነቱን ድብብቆሽ ከዘበኛው ጋር ከጀመረች ቆይታለች። የ3 ሜትር ከፍታ ካለው የቤታቸው የግንብ አጥር መልስ በቅርብ የምታገኘው እርሱን ነው። ብር አምባሯንም የሰጠችው ለእርሱ ነው። እንደ እርሷ አባባል ከእርሱ ጋር በሴክስ enjoy ታደርጋለች። የጓደኞቿ የጾታ ታሪክም ከዘበኛና ከሹፌር የዘለለ አይደለም። ታሪካቸውን እርስ በርስ ይተዋወቃሉ። ሸበላው ዝንጥ ብሏል። ካኪ ጃኬትና ሱሪው በምርጥ ጂንስ፣ ጥብቅብቅ ብላ የነበረችው አሮጌ sneaker ተጫምቶት በማያውቀው የቆዳ ጫማ ተለውጧል። ወደ ቡቲክ አብረው ጎራ ብለው ቀልቡ የወደደውን የገዙለት የኒና እናት የኪሱ ብለው በእጁ 500 ብር አስጨብጠውታል። ብሩን ሲጨርስም እንደሚጨምሩለት ኮራ ብለው ነገሩት። እናትየው ስለዋሉለት ደግነት ደግሞ ደጋግሞ አመሰገነ። የምርቃት አይነት አሽጎደጎደ። በሰላም ሲሰናበታቸውም ሁሉም ነገር በቁጥጥሩ ስር የዋለ ያህል ተሰማው። ኒናን በመዳፉ ውስጥ ሲያስገባ ማንም ሳይቀናቀነው የግሉ ሲያደርጋት ታየው። በደስታ ፈነደቀ። ከቤተሰቦቹ ጋር ሲመጣ ከትራንስፖርት በተጨማሪ ለሻይ የተሰጠችው 100 ብር አልቃ ስለነበር ሳያስበው በብርና በልብስ ተንበሸበሸ። ከሁሉም በላይ ግን ሲታመምበት የሰነበተው የኒና ፍቅር የተሳካ ስለመሰለው ከልክ በላይ ሐሴት ተምነሸነሸ።
ኒና ለከሰዓት ክፍለ ጊዜ ለመድረስ ሙሉ ቁመናዋን በሚያሳየው መስታወት ፊት ለፊት ሆና እየተሰናዳች ነው። ረዥም ጥቁር ፀጉሯ curl ተሸፍኗል። ቅንድቧን በመቀስ ተቀንድባ የዓይኖቿን ሽፋን ቀጥ ቀጥ የሚያደርግላት ማስካራ ተቀብታ ስርስሩን በደማቅ ኩል ተኩለዋለች። ጎላ ጎላ ያሉት ዛጎል ዓይኖቿ የንስር መንቆሪያ ከሚመስለው አፍንጫዋ ጋር አብረው የውበት ሰገነት ናቸው። ያምራሉ። የፊቷ ቅላት ወደ ቢጫነት ያደላል። ሊፈነዱ ያሞጠሞጡ የሚመስሉ ከናፍሮቿ ጥቁር ቡኒ ሊፕስቲክ ተቀብተው ብስላጋም ሆነዋል። የሰውነቷ ቅርጽ የሚጠበቀው ሳይንሳዊ በሆነ ዘዴ ነው። በረዥም ቁመቷ ልክ የተመጣጠነ ክብደት አላት። ማራኪ ቅርጿ እስከታች ድረስ የሚወርደው የተስተካከለ ምጣኔውን ጠብቆ ነው። የምትለብሳቸው ልብሶችም ያማረ ውበቷን አጉልተው የሚያወጡ ናቸው። የአውሮፓ ፋሽን ተከታይ ናት። ፋሽን አያመልጣትም። በውድ ዋጋ የተገዙ ልብሶቿ፣ በአልማዝ ፈርጥ ያጌጡ የእጅ ቦርሳዎቿ፣ ከንጹህ ወርቅ የተሰራው የእጅ ሰዓቷ እንዲሁም በየዓመቱ ልደቷን ስታከብር በየዓመቱ የሚበረከቱላትና ቤተሰቦቿ በተለያዩ ጊዜያት ከውጭ የሚገዙላት ወርቆቿ ተቆጥሮ አያልቁም። ካለባበሷ ጋር የሚዛመድ ጌጥ መርጣ ማጌጥ ብቻ ነው። ተኳኩላ ስታበቃ ኖቫ መኪናዋን አስነስታ ወደ ዩኒቨርሲቲ ሄደች። መኪናም እንደ ልብሶቿ ነው በየጊዜው የምትቀያይረው። የናጠጡ ቤተሰቦቿ ሀብት እንዳይናቸው ብሌን ለሚንከባከቧት አንዲት ልጃቸው ይቅርና ለሀገር የሚተርፍ ነው። በምቾት ተይዛን ያደገችው ተንደላቃ ተቀማጥላ ለሳምንታት የሚሰጣት የኪስ ገንዘብ ከአንድ lecturer የወር ደመወዝ ይበልጣል። ለመማር ሳይሆን በምስኪን ተማሪዎች መካከል ለመዝናናት ዩኒቨርሲቲ የገባች ነው የምትመስለው። እጅግ ሲበዛ ቅንጡ ናት። ሸበለው ወደ ክፍል እያመራ ሳለ ያገኙት የፔንታጎን አባላት ተጠቃቅሰው በአንድ ድምፅ ፔንስ ሲሉት ምንም አልገባውም። ኒናን ሲፈልጋት እንደ ልቡ እንዳያገኛት ምክንያት ስለሚሆኑበት ከልቡ ይጠላቸዋል። በትንሽ በትልቁ ሀብረት ፈጥረው መገልፈጣቸውን አይወደውም። ከጓደኞቿ ነጥሎ ለእርሷ ብቻ ሰላምታ ቀረበ። ደህና ዋልሽ?
እኔ እንጃ።
ጓደኞቿ በአንድነት ሲስቁ እርሷም ተደርባ ሳቀች። ሸበላው በንዴት ፊቷ ተለዋወጠ። የፊቱ መለዋወጥ ያስደነገጣት ኒና
Wow chic ብለሃል። Friendship with benefits የሚባለው እንዲህ ነው አየህ
አለችው። ጓደኞቿም ተቀባብለው
ማማር ብቻ በጣም ፏ ብሏል። Top ረግጧል፣ ጨምሯል።
ፒ እልል ያለ አሸወይና ነው፣ የተማረ የጨሰ ነው በማለት ተራ በተራ ፌዙ። ሸበላው በንዴት ሲጦፍ እንደገና ሳቃቸውን ለቀቁ። ምን እንደ ቄብ ዶሮ ታሽካካላችሁ አላቸው።
እንቁላል ልንጥል ነዋ
አለች ኒና። አካባቢው በሳቅ ተዋጠ። የፔንታጎን ቡድን ሳቅና ወካታ የተለመደ ቢሆንም የዛሬው ግን ልዩ ትኩረት አግኝቷል። በኒና ፍቅር መነደፉን የክፍሉ ተማሪዎች በሙሉ ስለሚያውቁ ዓይንና ጆሮአቸውን ጥለው እየተከታተሉ ስለነበር የሸበላውን ብሽቀት እጥፍ ድርብ አድርጎታል።
Hi ሚኪ።
አይ የእኔ ፍቅር። ኒና ዘላ በሚኪ አንገት ላይ ተጠመጠመችበት። ተነፋፍቀዋል። የመማሪያ ክፍላቸው የተለያየ ስለነበር በድንገት ነው የተገናኙት።
Friend ዷን አየህ? ተሸክሞ ከዩኒቨርሲቲ ግቢ ውጭ ሊጥልህ ይችላል። አርፈህ ትምህርትህን ብትማር ይሻልሃል
አለችው ኒና እየቀለደችበት። ይሄ ጆንያ ይሞክረኛ።
አሁንስ ሳታስፈቅድ ተራገጥክ።
ለዚህ ስህተት ምን ፈቃድ ያስፈልገዋል?
እሱ እኮ የባነነ የከተማ ልጅ ነው። በቴስታ ይነቅልሃል።
ይጠጋኝና ቀልምሼ ነው የምጥለው።
ትችለዋለህ?
ወይ ይሞለግሸኛል ወይ ሞለግሸዋለሁ። በሸበላው አማርኛ ዳግም በህብረት ሳቁ። ሚኪና ኒና ቁብ ሳይሰጡት ቆመው ያወጋሉ። ሎጋ ለሎጋ የሚባልላቸው አይነት ናቸው። ሚኪ ጸጉሩን ሹርባ ተሰርቷል። ጆሮ ላይ ሎቲ አንጠልጥሏል። ሸበላው ቅናት ቢጤ ሸንቆጥ አደረገው። ሚኪ አዲስ አልሆነበትም። ግቢው ውስጥ ባገኘው ቁጥር ከተለያዩ ሴቶች ጋር እየተጫወተና እየተሳሳቀ ያየው ስለነበር በደንብ ያውቀዋል። ይሄ ሴቱን ሁሉ እያጫበረ የሚውል ቀልማዳ ወሬው የማያልቅ ቀዳዳ ብሎ ተሳደበ። ሚኪ እንዲሰማው ድምፁን ከፍ አድርጎ አምባጓሮ እንዳያነሳ በወሬ ይዘውት የነበሩት የኒና ጓደኞች አላስችል ብሏቸው እንደገና በረጅሙ ሳቁ። እንኳን የመሰለ አጋጣሚ አግኝተው ቀድሞውንም በትንሽ ምክንያት ሳቅ እያዋጡ የሚስቁ ናቸው። የነፈሶ ማህበር እንዲያው ዝም ብላችሁ ማንዛረጥ ነው፣ ስራ ፈቱላ አላቸው በንዴት። በአቅራቢያው የነበሩ ተማሪዎች በሙሉ በንግግሩ ሳቁ። ፔንታጎን አባላት እንባቸው እስኪመጣ በሳቅ ተንፈቀፈቁ። በሚያስቅ ሳቅ። የኒና ጓደኞች hard ስጠው ብለውት ሚኪ ወደ ሸበላው መጣ። አትጠጋኝ ብያለሁ፣ አትጠጋኝ፣ ወግድልኝ፣ ክላ ከፊቴ በቁጣ ደነፋ። ሚኪ በጸባይ ሊያግባባው ሲሞክር ሸበላው ቡራ ከረዩ ብሎ ተወናጨፈ። በአካባቢው የነበሩት ተማሪዎች ቀረብ ብለው ድራማውን ይከታተላሉ። ሸበላው የምሩን ለጥል እየተጋበዘ ነበር በደም ፍላት። ሁሉንም የገላገሉት ዘግይተው የመጡት መምህር ናቸው። መምህሩ ብቅ ሲሉ ተማሪዎች ተንጋግተው ወደ ክፍል ገቡ። ሸበላው ወንበር ይዞ ሲቀመጥ ኒና ከጓደኞቿ መሃል የለችም። ወደፊት ወደ ኋላ፣ ወደ ቀኝ ወደ ግራ ዞሮ ቃኘ። ውስጡ በቅናት ተኮማተረ። ኒና ትምህርት ከተጀመረ ከ10 ደቂቃ በኋላ ቋ ቀጭ ቋ ቀጭ በሚል ቋቋቴ ጫማዋ እየተራመደች ወደ ክፍል ገባች። ትኩረት ስለምትፈልግ ዘግይታ ለብቻዋ ወደ ክፍል መግባት ልማዷ ነው። ለታይታ የለበሰችው mini body የአቮካዶ ፍሬ የሚያካክሉ ትናንሽ ጡቶቿን፣ እምብርቷንና ቀጭን ወገቧን አጉልቶ የሚያሳይ ነው። መቀመጫዋን ብቻ የሸፈነው ስስ super mini skirt ቷ ሽንጧና ዳሌዋን፣ ፍም የመሳሰሉ ጭኖቿን፣ ባለገመድ bikini ፓንቷን ደግሞ የጭን አጥንቷንና የብሽሽቷን ቅርጽ ሳይቀር እያንዳንዷን የሰውነት ክፍሎቿን አንድ ባንድ ለእይታ የሚያጋልጥ ነው። በክፍል ውስጥ አቀርቅረው ይጽፉ የነበሩት ተማሪዎች ትዕዛዝ የተላለፈ ይመስል ቀና ቀና አሉ። ጥቂቶች ሲገረሙ፣ ብዙዎች ምራቃቸውን ዋጡ። ኒና አይን ሲበዛባት super miniskirt ቷን ወደ ታች ጎተተችው። ሌላኛው የትኩረት መሳቢያዋ ቄንጧ ነው። ፕስ የሚል ድምፅ በክፍል ውስጥ አስተጋባ። Lecture እየሰጡ የነበሩት መምህር ኒናን ተመልክተዋት ክብርት ሆይ ይቀመጡ በማለት ተሳለቁ። ለተማሪዎችም ትንሽ ሳቅ ብለው የመማር ማስተማሩ ተግባር ቀጠለ። ኒና ከወንበር ላይ ስትቀመጥ ያማሩ ጭኖቿ ይበልጥ ጎልተው ወጡ። ፈልቀቅ ካደረገቻቸው ብርቱካናማ ጭኖቿ መሃል ደግሞ ቀዩ ባንዲራ ይታያል። የመምህሩ አይኖች ዞረው ዞረው ከኒና ጭኖች ላይ ያርፋሉ። ይህን ክስተት በንቃት የሚከታተለው ሸበላው ከትልቅ ዝሆን ጋር የሚጋፋ መሰለው። ትንሹ ዝሆን ሚኪ ነው። ዛሬስ ነውረኛ ልብስን የለበስሽው አላት ከክፍል ስትወጣ ጠብቋት።
አይደል
አለችው በሹፈት። ሸበላው ትንሽ ቆየና ይሄ ደግሞ ምንሽ ነው ሲል ጠየቃት። የእምብርቷ ላይ የተንጠለጠለውን የወርቅ ጉትቻ እየጠቆመ
style ኤ ነዋ።
ሳቅ ብላ ኒና ባፍንጫዋ፣ በጆሮዋ፣ በእምብርቷ፣ በእጅና እግሮቿ ጣቶች ላይ ልዩ ልዩ ጌጣጌጦችን ገጥግጣ የወርቅ መሸጫ መደርደሪያ መስላለች። የጣቶቿ ጥፍር የዶሮ ማጉርጥ ይመስላሉ። ተከርክመው ሾለው በቀለም ደምቀዋል። አብረው ሲጓዙ አጃቢዋ ይመስላል። ቁመቱ ከብብቷ ስር ነው። ኒና ያለ ወትሯ ሸበላውን አቅርበዋለች። ከጓደኞቿ ተነጥላ ጊዜ ሰጠችው። እየተጫወቱ መኪናዋ ጋር ስትደርስ
በል ቻው አትጥፋ እሺ
ብላ ልትሰናበተው ስትል ፈቃድሽ ከሆነ ዛሬ ምሽት ላይ ላገኝሽ ፈልጌ ነበር፣ የማወጋሽ ጉዳይ አለኝ አላት። ኒና ሳት ብሏት ተናገረች።
Appointment ም ያምራል እግርህን ብላሺ።
ምን በበደልኩሽ እቴ? ፊቱ ዳመነ።
ለ fun ነው ያልኩህ እሺ። Fun አታውቅም እንዴ? ዛሬ አይመቸኝም ለማለት ፈልጌ ነው
ስትል በፈገግታ ልታረጋጋው ሞከረች። የት ትሄጃለሽ?
እሱን ለእኔ ተወው።
በኒና ድፍንፍን ያለ ምክንያት የተናደደው ሸበላው በቀጣይ ምን ማድረግ እንዳለበት ተጨንቆ በማሰብ ላይ እንዳለ ሚኪ ለኒና ደወለላት።
እሺ የኔ ፍቅር sharp 12 ሰዓት
ብላው ስልኳን ዘጋች። የሸበላው አይኖች ሞባይሏ ላይ አርፈው ነበር። ሐሳቡን ለማረሳሳት ተናገረች።
ሞባይሉ ያምራል አይደል?
ምን ጥያቄ አለው?
ህልም ይፈታል
አለችው የሸበላውን አድናቆት ይበልጥ ከፍ ለማድረግ አስባ። ሞባይሏ ቫይበር፣ ዋትስአፕ፣ ዊቻት፣ ታንጎ፣ ስካይፕ፣ የኢንተርኔት፣ የፌስቡክ እና የኢሜል አገልግሎት የሚሰጥ ነው። ከ100 በላይ የሚሆኑ ልዩ ልዩ ፕሮግራሞችና ጌሞች ተጭነውበታል። በጨዋታ ብታረሳሳውም ሸበላው ንዴቱ እየጋለ ሄደ። የግንባሩ ደም ስሮች ባንዴ ቀጥ ቀጥ ማለታቸውን ተመልክታ
ወይኔ ቀናህ እንዴ
አለችው። መቅናት ብቻ ተቃጠልኩኝ።
እንዲበርድልህ ታዲያ ለምን ጁስ አትጠጣም? ወይም ቀዝቃዛ የፍሪጅ ውሃ?
በእጄ የምጠጣውንም አውቋለሁ፣ ተማንም አልማከር ብሏት እየተቆናጠረ ሄደ። ትንሽ ራመድ እንዳለ ተንግዲህ ወዲያ መፋረሳችን ነው ልብ በይ በማለት ዛተባት። ኒና መኪናዋን አስነስታ ተፈተለከች። ለብቻዋ ሊያገኛት ፈልጎ ሲቀጥራት አንዴ የ birthday፣ በሌላ ጊዜ የ happy day፣ በሌላ ቀጠሮ ደግሞ የ holiday party አለብኝ እያለች አስቸገረችው። ግቢ ውስጥ እንገናኝ ብላው ትቀጥረውና ትጠፋለች። ዩኒቨርሲቲ ውስጥ ሰውን ፈልጎ ማግኘት አስቸጋሪ ነው። ለዚያውም በጊዜና በቦታ ያልተወሰነን አውቆ የተደበቀን ሰው ማግኘት የማይታሰብ ነው። ቁርጡን ያላወቀው ሸበላው በጠራራ ፀሐይ ሲባዝን ግቢውን ሲያምስ ይውላል። በድንገት አግኝቷት ምነው ቀጥረሽኝ ጠፋሽሳ ሲላት
በየቦታው የምገኘው ቆራሌው ነኝ እንዴ? እኔ ሎው ላውንጅ ነበርኩ እኮ፣ ለምን እዛ አትመጣም ነበር?
ትለዋለች። አውቃ ነው እንጂ የ Low Lounge ተጠቃሚ አይደለችም። ለንደን ካፌ ነበረች። ሸበላው ብዙ ነገሮችን አሰላሰለ። እንዴት አደርሽ፣ እንዴት ዋልሽ በማለት በጎ ሰላምታ ሲያቀርብላት እንኳ
እኔ እንጃ
ከማለት በቀር አንድም ቀን ምላሽ ሰጥታው አታውቅም። ንቀት ነው አለ በንዴት። ከትምህርቱም ከፍቅሩም ሳይሆን ምድረ በዳ ላይ ከንቱ ሆኖ መቅረቱ ደግሞ ይባስ ብሎ ውስጡን ነደደው። ልቡ አመፀ። የንዴቱ ማብረጃ የሆነችውን ዋሽንቱን ፈለገ። ከምላጭ የሚያስንቅ ስለት ያላትን ጩቤውን መዞ አወጣ። እግሩ ወደ ወሰደው ሄዶ ከጆን ኤፍ ኬኔዲ ቤተ መጻሕፍት ሲደርስ ተማሪዎች የዘወትር ተግባራቸውን እያከናወኑ ናቸው። ያጠናሉ። በመጣበት እግሩ በመመለስ ላይ ሳለ የሶስት ተማሪዎች ክርክር ትኩረቱን ሳበው። ተማሪዎቹ ከቤተ መጻሕፍቱ ፊት ለፊት ከምትገኘው ሐውልት አጠገብ ሆነው እየተከራከሩ ናቸው። አንደኛው ተማሪ ድሮ እዚህ ዩኒቨርሲቲ ውስጥ በባዶ እግሯ የምትማር አንዲት ምስኪን ተማሪ ነበረች። ሐውልቷ እሷን ለማስታወስ ተብሎ የተሰራ ነው አለ። ሁለተኛው ተማሪ ቀጠል አደረገና እንደዛ አይደለም፣ ትክክለኛው አንድ ተማሪ በፍቅሯ ጦዞ ሲጠይቃት እምቢ ስትለው ተናዶ library ውስጥ እያጠናች ሳለ በጩቤ ወግቶ ስለገደላት ለእርሷ መታሰቢያ የተሰራ ነው በማለት ተናገረ። ሶስተኛው ደግሞ እኔ የሰማሁት library ውን የሰራው መሐንዲስ ግንባታውን ሲጨርስ በተረፈው አሸዋና ሲሚንቶ እንደው ዝም ብሎ በራሱ ጊዜ የሰራው ሐውልት ነው አለ። ሸበላው በዩኒቨርሲቲው ውስጥ ለዓመት በቆየበት ጊዜ ልብ ብሎ ያላያትን ሐውልት እንደ አዲስ ተመለከታት። በሐውልቱ ላይ የምትታየው እንስት ደብተር ይዛለች። የምታነብ ትመስላለች፣ ግን አታነብም። እንደገና ልብ ብሎ እያያት ሳለ ዩኒቨርሲቲ ውስጥ የተማረ ሰው እንዴት በጩቤ ይዋጋል ብሎ ጠየቀ። አንደኛው ተማሪ አንጀቱ ያረረ ይሆናላ ሲል መለሰ ሁለተኛው። ስለዚህ ጉዳይ እየተከራከሩ ወደ ጥናታቸው ሲመለሱ ሸበላውም መንገዱን ቀጠለ። ለዓይን ያዝ ማድረግ ጀምሯል። በግቢው ውስጥ ያሉት ፓውዛዎች ተንቦግቡገዋል። ብሩህ ቢጫና ቀይ ቀለማቸውን የፈነጠቁት አካባቢው ተብጫጭቷል፣ ተቅላልቷል። በፓውዛው መብራት ዙሪያ የሚገኙት እጽዋትና ዛፎች ሳይቀሩ በምሽት ተውበዋል። ከዚያ መለስ የተቀረው ስፍራ በሙሉ ጨለማ ነው። ልጄ ታስቸግራኛለች፣ እያስቀየመችኝ ነው ብሎ ለኒና እናት ሊነግራቸው ስለፈለገ በዩኒቨርሲቲ ውስጥ ወደሚገኘው የሕዝብ ስልክ መደወያ ቦታ ሄደ። የእናቷ ምክርና ውለታ ከብዶት በዚህ መሃል ሚኪና ኒና በዩኒቨርሲቲው ፖስታ ቤት በኩል ታጥፈው ወደ እግር ኳስ ሜዳ ሲጓዙ ተመልክቶ ዱካቸውን ተከተለ። ቀን ሚኪን ስትቀጥረው ሰምቷል። ምሽቱን የጭፈራ ፕሮግራም አላቸው። ጓደኞቿ ተሰባስበው እስኪመጡ ድረስ ነው ኒናና ሚኪ ወደ ኳስ ሜዳ ጎራ ያሉት። ለእግር ኳስ ተመልካቾች የተሰራው ባለ ደረጃ መቀመጫ መሸት ሸት ሲል ከ kissing pool ቀጥሎ የፍቅረኛሞች ልዩ ጓዳ ነው። የፈተና ሰሞን ስለነበር ለዛሬ በጓዳው ውስጥ ያሉት ሁለቱ ብቻ ናቸው። ከደረጃው ላይ እንደተቀመጡ ከንፈር ለከንፈር ገጥሞ መሞጫሞጭ ጀመሩ። ለሸበላው አይመቸኝም ያለችው ኒና ፍንድቅድቅ እያለች ያጋሙ ከንፈሮቿን ለሚኪ ስታስገምጠው ተመለከተ። ረግ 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 አለ ተደንቆ ተናዶ። ሁለቱ ፍቅረኛሞች ሌላ ዓለም ውስጥ ጭልጥ ብለው ገብተው በፍቅር ባህር ውስጥ እየዋኙ ነው። እነሱ ሲሳሳሙ እሱ ከንፈሩን ነክሶ ጉዱን ሲመለከት ከቆየ በኋላ በአቅራቢያቸው ሆኖ ዋሽንቱን ነፋ። የዋሽንቱ ድምፅ የምሽቱን አየር እያሳበረ ከአድማስ አድማስ ዘለቀ።
አየኸው ይህንን ጥላ ቢስ ገበሬ
አለች ኒና በሚኪ እቅፍ ውስጥ እንዳለች። በተናገረችው ቃል ደሙ የፈላው ሸበላው ዋሽንቱን መንፋቱን ትቶ መፈከር ጀመረ። እልህ እየወዘወዘው የመነኩሴ ልጅ የጦለተኛ፣ የገበሬ ልጅ የጅራፈኛ፣ ልክስክስ ነገር አይወድምኛ፣ አሻፈረኝ እትትትት እትትትት እያለ እያቅራራ ደረጃውን እንጣጥ እንጣጥ እያለ ወርዶ እነርሱ ከተቀመጡበት ሲደርስ ሚኪ ኒናን ጥሏት ሸሸ። የያዘውን ጩቤ ተመልክቷል። አየሽ ይህን ስልቻሽን፣ ቀድሞስ የአህያ ባል ከጅብ አያስጥል፣ እንግዲህ ምን ይዋጥሽ አላት እያንባረቀ። ጩቤው በእጁ ላይ ተውዘገዘገ። ፍላጻው በምሽት ያበራል። ስለታሙን ጩቤ ከፊቷ ሲደቅነው
I don't believe it፣ እኔ አላምንም
ብላ አይኖቿን ጨፈነች። ላሳምንሽም አይደል ብሎ ተጠጋት።
No, no, no
ጮኸች። በተቻላት አቅም ተፍጨርጭራ ለመከላከል ሞከረች። አልሆነላትም።
Why?
አጥብቆ የያዘውን ጩቤ በግራ ጎኗ ሆዷ ላይ ሲሸቀሽቀው እሪታዋን አቀለጠችው። ወዲያውኑ ሕሊናዋን ሳተች። ከሰውነቷ የሚፈልቀው ትኩስ ደም እየተንፎለፎለ በደረጃው ላይ እንደ ጎርፍ ወረደ። አካባቢው ደም በደም ተጠለቀለቀ። የማታ ተማሪዎች ከክፍል የሚወጡበት ሰዓት ስለነበር ድምጿ በተማሪዎች ጫጫታና ግርግር ተውጧል። ሸበላው በደም የተለወሰውን ጩቤ ወደ ማህደሩ መለሰ። ጩቤው ከአያቱ ጀምሮ ብዙ ደም አለበት። ምንም እንዳልተፈጸመ በማስመሰል ከማታ ተማሪዎች ጋር ተቀላቅሎ በአምስተኛ በር ወጣ። ወደ ዶርሙ ሳይመለስ በዚያው እግሩ ወደ መራው ሄደ። እንደ ዋዛ የፈጸመው ከፍተኛ ወንጀል ጥሎት የመጣውን እርሻ ይመልሰው ወይም ወደ ከርቸሌ የወረውረው ግን አላወቀም። መሄዱን እንጂ በዚህ ምሽት ወዴት እንደሚሄድ እንኳን ለጊዜው አላሰበበትም። ምንም ነገር እንዳልፈጸመ ሰው ሳይጨነቅ በኩራት እግሩ ወደ ወሰደው እየሄደ ነው። ሚኪ የድንጋይ ማዕት ሰብስቦ ሲመለስ ያላሰበው ተፈጽሞ ጠበቀው። የኒና አንጀት ተዘርግፏል። ደሟ በደረጃው ላይ ቁልቁል እንደ ጎርፍ እየወረደ ነው። በድንጋጤ በድን ሆነ። አምቡላንሶች ሳይረናቸውን እስከ መጨረሻው በኃይል ለቀው እያንቧረቁ የዩኒቨርሲቲውን ግቢ በጩኸት አተራመሱት። የተዘረገፈውን የኒናን አንጀት አፋፍሰው ቅርብ ወደ ሆነው የካቲት 12 ሆስፒታል ከነፉ። ሕይወቷን ለማትረፍ ተረባረቡ። ደግፏት የያዛት ሚኪ እያጓራ እምባውን እየረጨ ያለቅሳል። የዩኒቨርሲቲው ግቢ ባንዴ ታመሰ። ተማሪዎች ከግቢ እንዳይወጡም ሆነ ከውጪ ወደ ውስጥ እንዳይገቡ ተከለከለ። ወንጀለኛው እየታደነ ነው። አንተ ምን አይነቱ የተረገመ ቆለኛ ነው! ያችን የመሰለች ቆንጆ ልጅ በጩቤ ሸከሸካት አሉ አለ አንዱ ተማሪ ለጓደኛው። የግቢው ተማሪዎች በተፈጸመው ወንጀል ተገርመው ያወጋሉ። ክብ በመስራት ተሰብስበው የሚያወሩት ተማሪዎች ከተሰማቸው ሐዘን በተጨማሪ የየራሳቸውን ግላዊ አስተያየት እየሰነዘሩ ይወያያሉ። ስለ ሸበላውና ኒና ፍርድ እየሰጡ ተማሪው ተማሪዋን በጩቤ ወግቶ ተሰወረ የሚለው ዜና በፍጥነት ናኘ። አንዲት ልጃቸው በጩቤ የተወጋችባቸው የኒና ቤተሰቦች ልባቸው በጥልቅ ሐዘን ተሰብሯል። የሚያደርጉት ጠፍቷቸው ላይ ታች ይላሉ። ሐዘኑ የበረታባቸው ከአሜሪካ መጥተው አይኗን ለማየት ባልታደሉት አባቷ ነው። በከተማው ውስጥ አሉ የተባሉ ሐኪሞች በአካል እየመጡና ስልክ እየደወሉ ስለ አደጋው ሁኔታ ይጠይቃሉ። የኒና አባትና እናት ሞባይል፣ የቤት ስልካቸው ሳይቀር በጥሪ ተጨናንቋል። በፋክስና በኢሜይል የሐዘን መግለጫ መልእክቶች ይጎርፋሉ። ለሌሊቱ የጭፈራ አዳር የተሰናዱት የኒና ጓደኞች ባልጠበቁት አደጋ ደስታቸው በከፋ ሐዘን ተለውጧል። እየጮሁ እያነቡ የተሰማቸውን ጥልቅ ሐዘን በጽሑፍ ለማስፈር የየግል ማስታወሻቸውን አወጡ።
ኒና፣ አብረን ያሳለፍነው ጣፋጭ ጊዜ forever በልቤ ውስጥ ይኖራል። አንቺን በማጣቴ ባዶነት ተሰምቶኛል።
ሴና
ኒና፣ ጌጣችን ነበርሽ፣ አይናችንም ነበርሽ። የመለየትሽን ጉዳይ ስናስበው ምንጊዜም ብርቱ ሕመም ይሰማናል። ከእንግዲህ ወዲያ ሕይወታችን ያላንቺ ትርጉም የለውም። አይናችንም ታውሯል።
ሊና
ኒና፣ የኔ brilliant፣ የኔ ቆንጆ፣ የኔ እንቁ፣ የኔ የዋህ፣ በቃ ሁሉም ነገር አሟልቶ የፈጠረሽ እጹብ ድንቅ ነሽ። አሳምሮ ፈጥሮ ራሱ ወሰደሽ። God bless you።
ቲና ኒና ወይ በይኝ፣
መሬት ጨክና ልትውጥሽ ነው? I don't think so። የምትጨክንብሽ አይመስለኝም። እኛን ለማን ትተሽን ትሄጃለሽ? አታደርጊውም።
ዲና ጓደኞቿ አቅላቸውን መቆጣጠር አልቻሉም።
የሞት ሞቷን የመለያየታቸውን ነገር ሲያስቡ ራሳቸውን ስተው በያሉበት መስለፍለፍ ጀመሩ። በጭንቀት ሕሊናቸውን ስተው እነሱም ወደ ሆስፒታል ተወሰዱ። Faint አደረጉ ተባለ። ከገባችበት ሰመመን የነቃችው ኒና ነጫጭ ጋውን በለበሱ ሐኪሞች መከበቧን የተረዳችው ከማደንዘዣ መርፌ ስሜት ተላቃ ከ recovery ክፍል ወጥታ አይኖቿን ስትገልጥ ነው።
የት ነው? ምን ሆኜ ነው?
ስትል ጠየቀች። ለሰዓታት የቆየውን የቀዶ ሕክምና በተሳካ ሁኔታ ያጠናቀቁት ዶክተሮቿ በደስታ ተውጧል። ኒና ሆስፒታል ውስጥ መሆኗንና ለምን ወደ ሆስፒታል እንደመጣች አሁን ገና ትዝ አላት። ትንሽ ትንሽ ሕሊናዋን እየገዛች ነው።
አይዞሽ፣ ምንም አልሆንሽም፣ እድለኛ ነሽ፣ ተርፈሻል
አለቻት። የቀዶ ሕክምናውን ስኬታማ በሆነ መልኩ ከሰሩላት ዶክተሮች መካከል አንደኛዋ እያጽናናቻት። በኩለ ሌሊት በሆስፒታል ግቢ ውስጥ እየተወራጩ ከሚያለቅሱት ወላጅ ቤተሰቦቿ፣ ቤተ ዘመድና ተማሪዎች መካከል ለኒና ቅርበት ያላቸው ሶስት ሰዎች እንዲጠይቋት ሲፈቀድ አባቷ፣ እናቷና ሚኬ ተከታትለው ገቡ።
ባቢ ደህና ነህ? እንኳን ደህና መጣ። ማሚስ ደህና ነሽ? ሸበላውን ጥሩልኝ፣ ይቅርታ እንዲያደርግልኝ ጠይቀዋለሁ
አለች። አንዲት ልጃቸውን በሕይወት በማየታቸው እንደገና የደስታ እንባ ማንባት የጀመሩት ወላጅ እናትና አባቷ መናገሯን እንጂ የተናገረችውን ልብ አላሉ። በደስታ እየፈነጠዙ አምላካቸውን እያመሰገኑ ዶክተሮችን እያወደሱ ነው። ሚኪ ግራ የተጋባ ይመስላል። ኒና በድጋሚ ድምጿን አሰማች።
ሸበላውን ጥሩልኝ፣ ሸበላውን ጥሩልኝ።
አበቃው።